ሰላም አለይኩም ረህመቱላሂ ወበረካቱሁ። ውድ የተከበራችሁ እህት ወንድሞቼ እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንዴት አላችሁልኝ? እኔ ጋር አልሐምዱሊላህ ሁሉ ሰላም። ውዶቼ እንዴት ነበረ YouTube? እንዴት አድርጎ ይዟችኋል? ያደጋችሁትስ እንዴት ነው ጣዕሙ? ያላደግነውስ ልፋቱ እንዴት ነው? በፈገግታ ነው። እሺ ሙቀቱ ሙቀት እንዳይመስላችሁ እና እንዴት ናቸው? ደህና ናቸው? አልሐምዱሊላህ ለኩል ያህል እኔ ሰላም ነው ውዶቼ። ያው ዋ ብሎ ጉርስ አይቀርም እንደሚባለው ሰው ሆኖ መሳቅ አይቀርምና ሳቅኩኝ። ያለው ሁኔታ ግን የሚያስቅ አይደለም፣ የሚያስለቅስ ነው። በኢትዮጵያ ያለው ነገር ማለት ነው። በኢትዮጵያ በወሎ ውስጥ የሚሰራው ስራ እየሆነ ያለው ነገር በጣም ያሳዝናል፣ በጣም ልብ ይነካል። በእርግጥ በእኛም ጋር ያው ነው በወለጋ ግን የሚያሳዝነው ደግሞ ትልቁና ዋነኛው ነገር ከኛ ዘንዳ ከወለጋ ተፈናቅለው ወደ ወሎ የሄዱት መልሰው ደግሞ ከወሎ መፈናቀላቸው በጣም የሚያሳዝን በጣም ልብ የሚነካ ነው። ወላሂ እኔ እንጃ አላውቅም። ፍትህ ከእሱ ከረብል ዓለሚን ብቻ ነው የምንጠይቀው። እሱም ኢንሻአላህ ፍትህን አንድ ቀን ያመጣል። ግን እስከዛው ድረስ ህፃናቶች እየተጎዱ፣ እናቶች እርጉዞች እየተጎዱ፣ እዛው እየወለዱ የስኳር በሽተኞች፣ የኤችአይቪ በሽተኞች፣ የደም ግፊት ወዘተ ብዙ አይነት በሽተኞች አሉ። ከህፃናቶችም ከትላልቆችም ማለት ነው። ይህ ሁሉ በጣም ይከብዳል። እህቶቼ ወንድሞቼ ዱዓ እናድርግ። እንዲሁም ክርስቲያን ወገኖቼ ጸሎት አድርጉ። እኛ ሙስሊሞች በዱዓ እንበርታ። ጭፈራውን ዳንሱን እናቆየው። ክርስቲያኖችም ሙስሊሞችም እባካችሁን እናት አለን፣ እህት አለን፣ ልጅ አለን፣ ወንድም አለን፣ አባት አለን። እኔ ላይ ቢሆንስ የሚለውን እያሰብን ይህን ሁሉ ነገር እናቆየው እስኪ። ሰሞኑን እየሆነ ያለው በጣም ከባድ ነው። በተለይ ለእንቁጣጣሽ ላይ በጣም እየተጨፈረ በጣም እየተደነሰ ከሙስሊሞችም ከክርስቲያኖችም ይሄ ሁሉ የሚሆነው አገር ሰላም ሲሆን ነው። አገር ሰላም ሳይሆን ምን አይነት ስሜት ኑሯቸው ነው የምትጨፍሩት ማለት ነው። ይሁን አልፏል። ግን አሁን ላለው ነገር እባካችሁ እህቶቼ ወንድሞቼ እንሰብበት። በእርግጥ አሁን እየሆነ ያለው ነገር ለእኛ ቀላል አድርገን እናየዋለን። ግን ልክ እናቶቻችን አባቶቻችን እንደሚነግሩን 77 77 እንደሚባለው እንደዚህ አይነት ነገር ነው እየመጣ ያለው እየሆነ ያለው ማለት ነው። እሺ በእርግጥ የኔ 77 የኔ ቤተሰቦች በ77 አይደለም ወደ ወለጋ የገቡት፣ ከዛም በፊት ነው። በችግር ምክንያት ሳይሆን በቃ ከሀገር ሀገር ታውቃላችሁ ከትንሽ ነገር ወደ ትልቅ ለመቀየር ለማለት ነው እንጂ ችግር ኑሮባቸው አይደለም ወደ ወለጋ የገቡት። ግን 77 ሲሆን 77 ሲሆን ሌላው የወሎ ሕዝብ ሲፈናቀል የኔ ቤተሰቦች ግን ደግሞ ተቀባይ ነበሩ። ሲነግሩኝ ነው የምላችሁ፣ እኔ የማውቀው ነገር የለኝም። ሲነግሩኝ ተቀባይ ነበሩ። ቆይማ አንዴ የጣርኩት ነገር ስላለኝ ነው። ራቴን እያበሰልኩ ነው። እና ሲነግሩኝ ኦሮሚያ ክልል ወለጋ ሲኖሩ ጎተራቸው ሙሉ ነው በ77 የኔ ቤተሰቦች አልሐምዱሊላህ። አባቴ የደርግ ወታደር ነው። ለ8 ዓመት የተዘመተ ነው። በዛ አጋጣሚ ማለት ነው። በዛን ሰዓት እናቴ ቤቷ ሙሉ ነበረ እና በዛን ሰዓት ያው በቆሎም ቢሆንም ምንም ቢሆንም ያው በእጃችን እየፈጨን ንፍሮ እየቀቀልን እያስተናገድናቸው ነው ብላለች። ከዛም ደግሞ አልፎ ቀጥሎ ያው ኦሮሞ ናቸው። ኦሮሞ ሀገር ነው፣ ኦሮሚያ ክልል ነው። ኦሮሞ ጋ ነው የሚሄዱት። ግን መጥፎም አለ ደግም አለ። በመጥፎ የሚቀበላቸው አለ፣ በደግም ግን ያን ሁሉ አሳልፈውታል። ጫካ መንጥረው ወለጋን አልምተው ዛሬ ሀገር አድርገውታል ወሎዎች ማለት ነው። ከኔ ሰዎች ጀምሮ ከኔ ቤተሰቦች ጀምሮ በቃ ወለጋ ውስጥ አገር አገርን አገር ያደረጉት የወሎ ሰው ነው። በቃ አርሶ መብላትን እንጀራ ጋግሮ መብላትን በቃ አጣጥሞ መብላትን ያወቁት የወሎ ህዝብ ሲገባ ነው ሲነግሩኝ ማለት ነው። እና ያው የዛኔ ይሁን 77 ራብ መጣ እንበል ወሎ ላይ ተከሰተ። ግን ወደ ወለጋ ሸሹ። ሁሉም ነገር አለፈ። አሁን ግን ወደ ወለጋ፣ ወለጋ የጦር አውድማ ናት። ወደ ወለጋ የማይሸሹም የወለጋዎቹ ወደ ወሎ ቢሸሹ ወሎም ይሄ ነገር ተፈጠረ። በጣም የሚያሳዝን ጊዜ ነው። አሁን የኔ ቤተሰቦች ያሉበት ማለት ነው በቃ መሀል ከተማ ላይ በቃ እንዲህ አጣብቂ ውስጥ ነው ያሉት። አለ አይደለ ቆጥኝና ቆጥኝ መሀል ተጣብቆ የሚኖር ሰው ልክ እንደዛ ነው። እንደዛ ሆኖ እየኖሩ አመታቸው አለፈ። ግን እነዛ ሰርግ አብረን የምንበላቸው ልጆች፣ ምንም ሲሆን አብረን የምንጨፍረው ልጆች ከኦሮሞቹ ጋር ማለት ነው። አሁን ግን እነዛ አይደሉም። አሁን እኔ እውነቱን ነው የምነግራችሁ። አሁን እነዛ አይደሉም። ሲጠሩን አቀማጥለው ምንም ሲሆን ተካፍለን የምንበላው፣ ለቅሶ ሲሆን ለቅሶ እኔ አስታውሳለሁ። አላህ ይርሐመው አያቴ ሲሞት እኛ ቤት አንድ ቀን ቡና አልተቆላም ለስንት ቀን። እነሱ ናቸው በቃ የአንዷ ሲነሳ የአንዷ ይመጣል፣ የአንዷ ሲነሳ የአንዷ ይመጣል። በጣም መተባበር የሚችሉ ኦሮሞዎች ማለት ነው። በሰርግም ሆነ በለቅሶ በጣም ጎበዞች። አሁን ግን ያ የለም። ምን አይነት ሸይጣን እንደገባ አላውቅም። አሁን ስጠይቃቸው ነገሌ ነገሌ እንዴት ነው ስላቸው አሁን እኮ የለም ነው የሚሉኝ እህቶችም ወንድሞችም እናቴም ማለት ነው። አሁን እንደዚህ አይነት ነገር የለም እኮ ነው የሚሉኝ። ወላሂ ነው የምልኝ። እኔ በጣም እየገረመኝ ነው ምን አይነት ሰይጣን በኢትዮጵያ ውስጥ እንደገባ፣ ምን አይነት ነገር እንደገባብን አላውቅም። እኛ የምናውቀው ሶሪያዎች ወደ ኢትዮጵያ ሲሰደቱ፣ የወሎ ሰው ሲሸገር ወደ ወለጋ ሲሰደት ችግሩን በጋራ ሲፈታ ነበር የምናውቀው። አሁን ግን ሙሽኪላውን በጋራ ነው የሚያመጣው፣ ችግሩን በጋራ እያመጣ ነው ያለው። ይሄ ሁላ ችግር፣ ይሄ ሁላ አሻጥር፣ ይሄ ሁላ እንትን፣ ወላሂ እኔ ኦሮሞዎችን አውቃቸዋለሁ። የዋህ እንደ ኦሮሞ የዋህ የለም ነበረ። ግን አሁን ይሄ ጁንታው የሚባል መርዟቸዋል። ወላሂ መርዟቸዋል። አሁን እና ቢያንስ እንኳ እኛ በሚዲያ ያለን ሰዎች ዱዓ እናድርግ፣ እንተባበር፣ ለአማራ ሕዝብ ለወሎ ሕዝብ ድምፅ እንሆነው፣ ዱዓ እናርግ። ከሁሉም በላይ ከሁሉም የሚበልጠን ዱዓ ብቻ ነው። ወደ አላህ እጃችንን እናንሳ። ወላሂ ነው የምላችሁ። መጫቶች እየተሰቃዩ ነው። ህጻናቶች እየተሰቃዩ ነው። በሽተኞች እየተሰቃዩ ነው። በቃ ብዙ ነገር እየሆነ ነው። እኔ ወላሂ ትናንትና ቲክቶክ ላይ ገባ ብዬ በቃ ማታ የሆነ ቦታ ልደማመር ገብቼ አስጠላኝ። ምክንያቱም እነሱ እህቶቼ እናቶቼ እንደዛ እየሆኑ እያለ በቃ እኔ መሆነው ጠፋኝ፣ አስጠላኝ ማለት ነው። ምክንያቱም እነሱ እየተሰቃዩ እኔ የሚሰማኝ ስሜት በጣም የተለየ ነው፣ በጣም ከባድ ነው። እና ከኛ ቤተሰቦች ደግሞ የባሰ አሁን የወሎዎቹ ነው። አሁን የኛ በእርግጥ አሁን የኛ ወለን አሁን አሁን ለታ ነው የገዛ ዘመዳችንን ገለውታል። የአክስቴ የአጎቴ ልጅ ባል ገለውታል። እዛው በቃ አብረን የምንኖረው ያሳደገኝን ግን ከዚህ የባሰም አለ። ወሎ ላይ ተገለው ሬሳቸው እንኳ ሳይቀበር ጅብ በልቷቸው የቀሩ አሉ። ከነዚህ የባሰ የለም። ከዚህ ነገር የባሰ የለም። ግን ዘንድሮ የመጣብን አንዱን ስናይ የባሰ ነገር እንሰማለን። ለዛ ጉርጉር ስንል ሌላ የባሰ ነገር እንሰማለን። አሁንም ደግሞ ያንን ጉር ስንል ደግሞ ሌላ የባሰ ነገር ነው የሚመጣው። ግን ይሄ ሁላ ፈተና ኢንሻአላህ ያልፋል በሱ ፍቃድ ማለት ነው። ግን ከዛ ወዲህ እኛም ደግሞ ለዚህ ጉድ እኛ እናስፈልገዋለን። እኛ መተባበር አለብን። እኛ መፈቃቀድ ያለብን፣ እኛ መዋደድ ያለብን። እርቅን የምናመጣው እኛ ነን። በተለይ ሚዲያዎች ያለን ሰዎች፣ ሚዲያ ላይ ያለን ሰዎች በቃ ሁሉን ነገር በቃ እዛ ያሉት ሰዎች ተፋቅረው እንዲኖሩ፣ ተዋደው እንዲኖሩ የማድረጉ ሚና ሚዲያ ያለ ሰው ነው ማድረግ ያለበት። ግን ጠባጫሪ ከሆን በቃ ነገሮቹ እየተቀጣጠሉ ይኸው እንደምናየው ነው። እየተቀጣጠሉ እየተቀጣጠሉ እየባሱ ነው የሄዱት። አገር እየወደመች ነው። በውጭ ሀገር ለፍተው የሰሩት እህቶቻችን ቤታቸው እየተቃጠለባቸው ነው። ቤታቸው ናዲያ ሆኖ እየቀረ ነው። እንደ ድንጋይ ተከስክሶ እየቀረ ነው። ለስንት ዓመት ለፍተው ተሰቃይተው ስንት ሆነው በናፍቆት ልክ እኛ አሁን እኛ እንዲያለ ነው ማለት ነው። በናፍቆት እየተቃጠሉ የሰሩት ቤታቸው አመድ ሆኖ እየቀረ ነው። ለዚህ ኩላ ምክንያቱ ፖለቲካ፣ አሻጠርነት፣ ምቀኝነት፣ ሂስት በቃ ይሄ ለምን ይሆናል? ሰው ባገሩ ሰው ባገሩ ይሄ ለምን ይሆናል?
ወላሂ እኔ ትናንትና ልቤ ተነክቷል። በጣም ነው ያዘንኩት። እና ዱአ እናድርግ፣ እንበረታታ። በዱዓም በተግባርም በሁሉ ነገር አላህ ያግዘናል። እኛ ዱዓ ታደረግን እሱ ረብል ዓለሚን ያግዘናል። መቼም አይተወንም። መቼም አላህ ባሪያውን መቼም አይረሳም። እሺ አሁን ዘንድሮ በጣም ችግሩ ራቡም ችግሩም እየተባባሰ ነው። ግን ከዘንድሮ ደግሞ ወደፊት ይብሳል የሚለው ነው አሁን ጭንቀቴ ማለት ነው። ነገር ግን አላህ የቀደረው ነው። ከዚህ ሁሉ ግን የሰው ህይወት ይበልጣል እና የሰው ህይወት እንዴት እንደሚተርፍ እንዴት እንደምናደርግ ብቻ ለዚህ ሁሉ የምታውቁ ሰዎች፣ የመንግስት አካሎች፣ በቃ የመንግስት ሚዲያዎች እባካችሁን እባካችሁን የአማራ ህዝብን የወሎ ህዝብን ታደጉት። እሺ ጁንታው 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 ዛሬ በዚህ ቦታ ተደመሰሰ፣ በዚህ ተደመሰሰ፣ በዚህ ተደመሰሰ። አዎ ግን እሱ የልቡን እያደረገ ነው። ለየሽ በሉኝ። የወሎ ህዝብ የአማራ ህዝብና የወሎ ህዝብ ማፈናቀል ማውደም ነው የፈለገው፣ እያወደመ ነው። የልቡ እየደረሰለት ነው። ቢሞትም እንኳ እሰይ አድርጌዋለሁ አድርጌዋለሁ እሰይ ብሞትም ችግር የለብኝም እያለ እየፈነጨ ነው አሁን እሱ ማለት ነው። የልቡን እያደረገ ነው። እናንተ በዛ ትደመስሳላችሁ፣ እነሱ ደግሞ በዚህ ይደመስሳሉ። ምንም ትርጉም የለውም። ህጻናት እያለቀ ነው በራብ፣ ቤት እየወደመ ነው፣ ንብረት እየወደመ ነው። አዝመራ ጠፍቷል፣ ከብት ጠፍቷል። እንዴ የልባቸውን አድርገዋል። ቢሞቱም አይቆጫቸውም፣ ቢደመሰሱም አይቆጫቸውም። ምክንያቱም የልባቸው ደርሷል። ስለዚህ እባካቸውን እኔ ወላሂ በዚህ ቦታ ተደመሰሰ ተደመሰሰ ሲሉ ነገ ጥሩ ቀን ይመጣል የሚለው ነገር ነበር። ነገር ግን የለም፣ ሰላም የለም በወሎ ውስጥ ማለት ነው። በዚህ ቦታ ተደምሰዋል፣ ያው ነው ተደምሰዋል ነው እንጂ በቃ ሰላም ሆነ የሚባል ነገር የለም። ለምን ይሄ ይሆናል? ወላሂ ለምን ይሆናል? በቃ ከሰራችሁ በስርዓት እና ኢትዮጵያን እናጠፋታለን አሉ። ይኸው እያጠፉ ነው። መቼ ቆሙ? መቼ አባሩ? ስለዚህ እኔ እውነት ነው የምላችሁ እነሱ የልባቸውን እያደረጉ ነው። እነሱ እኛም ማጥፋት፣ ወሎን ማፈናቀል፣ ወሎን ማውደም ነበር። ይኸው የልባቸው ያሉት የፈለጉት ነገር ስኬታማ እየሆኑ ነው። ቢሞቱም አይቆጫቸውም። ለምሳሌ አንድ ሰው አንድ ጠላት ቢኖረው ወይ ሙቼ ወይንም አብረን እንሞታለን ነው የሚለው። ጠይብ አብረን እንሞታለን ነው የሚለው። ምክንያቱም ገሎትም ወይንም ቢገደል አይቆጨውም። ገሎት ቢገደል ማለት ነው፣ ቢሞት አይቆጨውም። ምክንያቱም خلاص አሁንም እነሱ እያደረጉ ያሉት خلاص እያወደሙ ነው እያወደሙ ነው ብለው ብለው ቢጠፉም እንኳ አይቆጫቸውም። እነሱ የልባቸውን አድርገዋል። እና ይህን ይመስላል ውድ ጓደኞቼ፣ አብሽሩልኝ። ያጠፋሁት ነገር ካለም አርሙኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።